ስኬታማ ሰዎች በፍጹም እነዚህን 10 ነገሮች አያደርጉም። ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ ስኬታማ የሆኑ ሰዎች በፍጹም የማያደርጓቸውን 10 ነገሮች እነግራችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። ጠንካራ ሰዎች ሀሳባቸውንና ባህሪያቸውን በመግራትና ስሜታቸውን በመቆጣጠር ይታወቃሉ። በአእምሮዊ ብስለትና በአስተሳሰብ ከፍ ያለ ደረጃ ላይ የደረሱ ሰዎች አንደኛው ፍርሃት የለባቸውም። ስኬታማ የሆኑ ሰዎች ወይም በሌላ አባባል መንፈሰ ጠንካራ የሆኑ ሰዎች ፍርሃት የሚባል ነገር ፈጽሞ የላቸውም። ምክንያታዊ አስተሳሰብ ስለሚያጎለብቱ ሰዎች ብዙ ጊዜ በማህበራዊ እና በኢኮኖሚያዊ ህይወታቸው ወደፊት ሊገጥማቸው ስለሚችሉ ችግር አስቀድመው ስጋት ውስጥ ለሚጥል ጭንቀት አይዳረጉም። ተራ የሆነ ምናባዊ ሀሳብ ውስጥ ጊዜያቸውን አያጠፉትም። ስኬታማ የሆኑ ሰዎች በፍጹም የማያደርጉት ነገር የመጀመሪያው ፍርሃት የለባቸውም። ወደ ሁለተኛው እንሂድ። ሁለተኛው በሌሎች ሰዎች ስኬታማነት አይቀኑም። በአእምሯቸው ሚዛናዊነትን ያጎለበቱ ሰዎች ስኬትን ከተቀዳጁ ሌሎች ሰዎች ሙሉ በሙሉ ዝግጁ እንደሆኑ ይናገራሉ። የስነ ልቦና ባለሙያዎች በሌሎች ሰዎች ድክመትና ስኬታማነት ላይ ማተኮር የራስን እቅድ ያሳጣል ይላሉ። ስኬታማ ሰዎች በፍጹም በሌሎች ሰዎች ስኬት ላይ አይቀኑም። እንዴት ስኬታማ ሊሆን ቻለ? እንዴት ከኔ ሊበልጥ ቻለ? እንዴት ከኔ የተለየ ሊሆን ቻለ? ብለው በፍጹም አይቀኑም። ከእነሱ የሚበልጣቸው ማንኛውንም ሰው ከዛ ሰውዬ ለመማር ዝግጁ የሆኑ ሰዎች ናቸው። በሰዎች ስኬት ፈጽሞ አይቀኑም። ወደ ሶስተኛው እንሂድ። ባለፈው ነገር አይጸጸቱም። ስኬታማ የሆኑ ሰዎች ስላለፈው ጉዳይ መጨነቅና በጸጸት ጊዜን ማሳለፍ ለወደፊቱ እቅድን እንዳይነደፍ መሰናክል ይሆናል። ባለፈው ነገር መጸጸት ነገንም እንዳለፈው ጊዜ ማድረግ እድል አለው። ያለፈውን ስህተት በፍጹም ላለመድገም ዛሬን የተሻለ አድርገው ይሰራሉ። ስኬታማ የሆኑ ሰዎች በፍጹም ባለፈው ነገር አይጸጸቱም። ወደ አራተኛው እንሂድ። አራተኛው ራሳቸውን አሳልፈው አይሰጡም፣ በፍጹም አይሸነፉም። ስኬታማ የሆኑ ሰዎች በትንሽ በትልቁ በትንንሽ ድክመቶች ራሳቸውን አሳልፈው አይሰጡም። ደከመኝ ሰለቸኝ አይሉም። ስኬታቸውን ላይ የመድረሳቸው ዋናው ዓላማቸው አለመሸነፋቸው ነው። ሰዎች ብዙ ጊዜ አንድ ጊዜና ሁለት ጊዜ፣ ሶስት ጊዜና አራት ጊዜ ከሞከርን በኋላ የመሰልቸት ባህሪ ያለን። ስኬታማ የሆኑ ሰዎች ደግሞ እነዛ ልዩ የሆኑ እንቁ የሆኑ ሰዎች ናቸው። ግን እንደሚሳካ እርግጠኛ ስለሚሆኑ ደጋግመው ያደርጉታል። ብዙ የወደቀ ሰው ብዙ ወደ ላይ ከፍ ይላል። የመውደቅ እድል ያለው ሰው ነው ብዙ ከፍታ ላይ መድረስ የሚችለው። በአንድ ጊዜ ወደ ላይ ከፍ ያለ ስኬት ላይ የደረሰ ሰው በአንድ ጊዜ ወደ ታች ይወርዳል። ምክንያቱም መውደቅን የማያውቅ መነሳትን አያውቅም። እነዚህ ስኬታማ የምንላቸው ሰዎች በስራ አካላቸው እንኳን ቢደክም በአስተሳሰብና በአመለካከታቸው ብርቱ አቋም ይዘው ለስኬት ይበቃሉ። መሸነፍ የሚባል ነገር የለም እነሱ ጋር። ወደ አምስተኛው እንሂድ። ለውጥን አይፈሩም ነው። ሰዎች ነገሮችን አመዛዝነው የሚተነብዩ በመሆናቸው በሚያደርጉት ማንኛውም ነገር ለሚመጣው ውጤት ዝግጁ ናቸው። ምንም አይነት ለውጥ አያስደንቃቸውም። ምክንያቱም የሚደርሱበትን ቦታ ቀድመው ያውቁታል። ስለሚያውቁት፣ የት መድረስ እንደሚፈልጉ ስለሚያውቁ፣ ስለሚወስኑ፣ ስላቀዱት በቃ ምንም አይነት ለውጥ አያስደንቃቸውም። በጥሩም በመጥፎም ቢለወጥ እሱ ጉዳያቸው አይደለም። ምክንያቱም የሚደርሱበትን ቦታ ያውቁታል። ትልቅ ቦታ መድረስ የሚፈልግ ሰው ትልቅ መሰናክል ማለፍ አለበት። ስኬታማ የሆኑ ሰዎች በፍጹም ለውጥን አይፈሩም። የተራራው ጫፍ ለመውጣት ግድ ከሆነ በተራራው ጉዞ መድከም ግድ ሊል ይገባዋል። ስለዚህ ስኬታማ የሆኑ ሰዎች በፍጹም ለውጥን አይፈሩም። መድከም ሊኖር ይችላል፣ እጅ መስጠት ግን ፈጽሞ የለም። ስኬታማ የሆኑ ሰዎች ፈጽሞ ለውጥን አይፈሩም። ወደ ስድስተኛው እንሂድ። ከአቅማቸው በላይ በሆነ ጉዳይ ላይ ጊዜያቸውን አያባክኑም። በአእምሯዊ ብስለታቸው ከፍ ያሉ ሰዎች ወይም ስኬታማ የምንላቸው ሰዎች ሁሉንም ነገር እነሱ ባቀዱት ልክ እንደማይሆንና ከአቅማቸው በላይ የሆነ ነገር እንደሚኖር ስለሚያስቡ አይጨነቁም። አንድ በጣም ወደው ደራሲ እንደዚህ ይላል፣ አሁን እየተጨነቅ ያለበትን ነገር ማስተካከል የምትችለው ከሆነ አትጨነቅ፣ ምክንያቱም ማስተካከል ትችላለህ ይላል። ማስተካከል የማትችለውም ከሆነ አትጨነቅ፣ ምክንያቱም ማስተካከል አትችልማ፣ ስለዚህ መጨናነቅ የለብህም ይላል። ስኬታማ የሆኑ ሰዎች በፍጹም ከአቅማቸው በላይ በሆነ ነገር ላይ ጊዜያቸውን አያባክኑም፣ ምክንያቱም ጊዜ ወርቅ ነው። ወደ ሰባተኛው እንሂድ። ተመሳሳይ የሆነ ስህተት አይሰሩም። ስኬታማ የሆኑ ሰዎች አንድን ስህተት ከቻሉ ከሰዎች ስህተት ይማራሉ፣ ካልቻሉ እነሱ አንድ ጊዜ ከተሳሳቱ ደግሞ ያንን ስህተት አይሰሩትም። ከዛ መጀመሪያ ከሰሩ ስህተት ብዙ ትምህርቶችን ይወስዳሉ። ያንን ተሳስተው ያለፉትን ነገር እነሱ በጣም በጥሩ ሁኔታ ማለፍ ይችላሉ። ደጋግመው አይሳሳቱም። ስኬታማ ሰዎች የስኬታቸው ዋናው ሚስጥር አንድን ስህተት ከአንድ ጊዜ በላይ ደጋግመው አይሳሳቱም። ብዙ ጊዜ ስህተት በድጋሚ ሊከሰት የሚችለው ያለፈውን ካለማገናዘብ እንዳይገደብና ካለመዘጋጀት እንደሆነ የስነ ልቦና ምሁራን ይናገራሉ። ጥሩ የአእምሮ ብስለት ያላቸው ሰዎች ቀጣይ እንዳይደገም መፍትሄ ያስቀምጣል። ስምንተኛው እንሂድ። በመጀመሪያ ውድቀታቸው አይሸነፉም ነው። ስኬታማ የሆኑ ሰዎች መሸነፍን አያውጁም። ከውድቀታቸው ትምህርትን በመውሰድ የተሻለ ውጤት ለማምጣት በትጋት ይሰራሉ። ስኬታማ የሆኑ ሰዎች ማሸነፍ፣ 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 መሸነፍ የሚባል ነገር ፈጽሞ የለም። ከተሸነፉም ትምህርት ወስደውበት ነው እንጂ ተሸንፌያለሁ ብለው አይደለም ቁጭ የሚሉት። ከተሸነፉ ትምህርት አለው፣ ካሸነፉ ስኬት አለው። ትምህርት ወስድበታለሁ ወይ ስኬትን አገኝበታለሁ ብለው ነው የሚገቡት። መጀመሪያው ውድቀታቸው አይሸነፉም። ወደ ዘጠነኛው እንሂድ። ቅጽበታዊ የሆነ ውጤትን አይጠብቁም። ምክንያቱም ትልቅ ነገር ትልቅ የሆነ ጊዜን ይፈልጋል። ማንኛውም የምትጀምሩት ነገር በአንድ ጊዜ ቅጽበታዊ የሆነ ለውጥ እንደማያመጣ ግልጽ ነው። ስኬታማ የሆኑ ሰዎችም ያንን በደንብ ከመገንዘብ አልፈው የተረዱ ሰዎች ናቸው። በደንብ የገባቸው ሰዎች ናቸው። ለዛ ነው በአንድ ጊዜ ቅጽበታዊ የሆነ ለውጥን አይጠብቁም። በአስተሳሰባቸው ከፍ ያሉ ሰዎች ወይም በጣም ስኬታማ ላይ የደረሱ ሰዎች፣ ስኬት ላይ የደረሱ ሰዎች አንድን ስራ ወዲያውኑ ውጤት እንደሚያስገኝላቸው በማሰብ አይጓጉም።
ይህ ደግሞ ምክንያታዊ ወይም እውናዊ የስኬት ምንጭ በአንድ ሌሊት እንደማይመጣ መረዳትን ያሳያል። ስኬታማ የሆኑ ሰዎች ዛሬውኑ ካልሆነ፣ ዛሬውኑ ለውጥ ካልሰጠኝ አይሉ። ምክንያቱም ትልቅ ነገር ትልቅ ጊዜ ይፈልጋል። ስኬታማ የሆኑ ሰዎች በፍጹም የማያደርጓቸው ነገሮች ውስጥ የመጨረሻው ዓለም ሁሉንም ነገር እንድታበረክትላቸው አይፈልጉም። ዓለማችን ብዙ ተቃርኖዎች፣ ስኬትና ውድቀትን፣ ሀብትና ድህነትን፣ ሀዘንና ደስታን ወዘተ የተጣመሩበት እንደመሆኗ መጠን መንፈሰ ጠንካራ ሰዎች የሚፈልጉትን ሁሉ ከዓለም እንዲያገኙ አይፈልጉም። ከዚያ ይልቅ በዓለም ላይ ደስታም ሆነ ሀዘን፣ ስኬትም ሆነ ውድቀት ለሚያጋጥመው ጥረትና ጥንቃቄ ልክ ነው ብለው ያምናሉ። ተመልካቾቼ፣ ስኬታማ የሆኑ ሰዎች በፍጹም የማያደርጓቸው 10 ነገሮች። ሀሳቤን ከወደዳችሁት ሀሳባችሁን በ comment አስቀምጡልኝ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግንኩ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜን መልካም ቆይታን ተመኘሁ። ወዳችኋለሁ።